ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? እንደተለመደው ዕለታዊ ስፖርታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። ዛሬ ስለተጠናቀቀው የኢትዮጵያ ፕሪሚየር ሊግ እንዲሁም ከውጪ ስለተለያዩ የዝውውር ዜናዎች ወደ እናንተ የምናደርሳቸው መረጃዎች ይኖራሉ። በቅድሚያ ግን ቻናላችንን subscribe ካላደረጉ subscribe እንዲያደርጉ፣ እንዲሁም ይህንን post መመልከት ሲጀምሩ like በማድረግ እንዲጀምሩ እንላለን። አብራችሁን ሁኑ። የኢትዮጵያ ፕሪሚየር ሊግ ዛሬ ከሰዓታት በኋላ ተጠናቋል። ቅዱስ ጊዮርጊስ በታሪኩ ለ30ኛ ጊዜ የኢትዮጵያ ፕሪሚየር ሊግ 1990 ላይ የኢትዮጵያ ፕሪሚየር ሊግ ተብሎ ከተጀመረ በኋላ ደግሞ ለ15ኛ ጊዜ የሊጉ ሻምፒየን መሆን ችሏል። ጊዮርጊስ ዛሬ 4-0 በሆነ ውጤት ነው አዲስ አበባ ከተማን በማሸነፍ ሻምፒየን የሆነው። እስማኤል ኦሮዋጎሮ እና አማኑኤል ገብረ ሚካኤል ሁለት ሁለት ግቦችን አስቆጥረዋል። በሌላ ስቴዲየም በተደረገ ጨዋታ ፋሲል ከነማ እጅግ በጣም አወዛጋቢ በሆነ መልኩ 3-2 ተሸንፏል። በድሬዳዋ ከተማ ማለት ነው። እንግዲህ የቅዱስ ጊዮርጊስ 1935 ላይ በአዲስ አበባ አራዳ ጊዮርጊስ አካባቢ የተመሰረተ ክለብ እንደሆነ ይታወቃል። 1935 ላይ ነበር ፈረሰኞቹ የተመሰረቱት። ከዛ በኋላ ይህ ክለብ አራዳ ጊዮርጊስ የሚል ስም ነበር የነበረው። በጆርጅ ዱቃስ እና በአየለ አጥናሽ ነበር የተመሰረተው። ተማሪዎች ነበሩ በወቅቱ። የተመሰረተበት ምክንያት ደግሞ ጣሊያን ኢትዮጵያን በወረረበት ወቅት ስለነበር ያንን ለመቃወም ሰውን ለማሰባሰብ እንደነበረ በታሪክ ተሰንዶ ያለ ነው። ቅዱስ ጊዮርጊስና የሀገር ፍቅር ማህበር ቲያትር ቤት ያኔ በተመሳሳይ ጊዜ ነበር የተመሰረቱት። በኋላም ፈረሰኞቹ ወደ እግር ኳስ ክለብነት አድገው በወቅቱ ያው ከጣሊያን ክለቦች ነበሩና ከነሱ ጋር ነበረ የሚጫወቱት ፈረሰኞቹ። በኋላ ግን የኢትዮጵያ ሊግ ከተጀመረ በኋላ ይህ ክለብ እጅግ በጣም ስኬታማው ክለብ ነው። በኢትዮጵያ ታሪክ 15 ጊዜ የኢትዮጵያ ሻምፒዮና በሚባልበት ጊዜ ሻምፒዮን መሆን ችሏል ጊዮርጊስ ማለት ነው። ከዛ በኋላ ከ1990 በኋላ ደግሞ የኢትዮጵያ ፕሪሚየር ሊግ format ተቀይሮ የኢትዮጵያ ፕሪሚየር ሊግ የሚል ስያሜ ከተሰጠው በኋላ በድጋሚ በተመሳሳይ 15 ጊዜ ሻምፒዮን ሆኗል ቅዱስ ጊዮርጊስ። ስለዚህ በድምር 30 ጊዜ ነው ጊዮርጊስ የሊጉን ዋንጫ ያሳካው። ብዙ ጊዜ ሲወራ ከኢትዮጵያ ፕሪሚየር ሊግ ከተባለበት በኋላ ስለሚቆጠር 15 ይባላል በተለምዶ፣ ግን 30 ጊዜ ነው የሊጉ ሻምፒዮን መሆን የቻለው ይህ ክለብ ማለት ነው። ጊዮርጊስ በተለይ በቀዳማዊ ኃይለ ሥላሴ ዘመን እጅግ በጣም ስኬታማ የነበረበት ክለብ እንደነበር ጊዜ እንደነበር ይታወሳል። በኋላ በደርግ ጊዜ ግን ተዳክሞ እንደነበረ ይነገራል። የታሪክ ድርሳናትን ስንመለከት የዛ ምክንያት ደግሞ ያው የአፄ ኃይለ ሥላሴ ምናምን influence አለበት ተብሎ ይታሰብ ስለነበረ በደርግ ጊዜ ቡድኑ እንዲዳከም ሆን ተብሎ በመንግስትም ጭምር ይሰራ ነበር ተብሎ ይነገራል። ወርዶም ያውቃል ቅዱስ ጊዮርጊስ በደርግ ጊዜ ወደ ታችኛው ዲቪዚዮንም የወረደበት ጊዜ ነበር ይህ ክለብ። ሆኖም እንደዛ ሆኖ በአጠቃላይ ታሪኩ ስንመለከተው በኢትዮጵያ እግር ኳስ ውስጥ አንጋፋው የሆነው ከ80 ዓመታት በላይ የቆየው ይህ ክለብ እጅግ በጣም ሰፊ በሆነ difference ከሌሎች ክለቦች አንጻር ስናየው አሁንም ስኬታማው ክለብ ነው። በዘንድሮ ዓመት ቅዱስ ጊዮርጊስ ዘሪሁን ሸንገታን ነው በዋና አሰልጣኝነት የሾመው። ዘሪሁን ሸንገታ በኢትዮጵያ እግር ኳስ ውስጥ በተጫዋችነት ያሳለፈ ነው። እዛው በቅዱስ ጊዮርጊስ ቤት ማለት ነው። ከአሰልጣኝ ፋሲል ጋርም ለበርካታ ጊዜ በምክትል አሰልጣኝነት እዛው ቅዱስ ጊዮርጊስ ውስጥ እንደሰራ እናውቃለን። በተጫዋችነት ቅዱስ ጊዮርጊስን ለዓመታት ያገለገለው ይህ አሰልጣኝ በዘንድሮ season ጊዮርጊስ ባልተለመደ መልኩ በውጭ ሀገር አሰልጣኝ ሲሰለጥን ከቆየ በኋላ ለዘሪሁን ሸንገታ የዋና አሰልጣኝነት እድሉን ሰጥቶት ነበር።
ዘሪሁንም እንግዲህ በአመቱ መጨረሻ ሻምፒየን እንዲሆን በማድረግ ቅዱስ ጊዮርጊስን ደጋፊዎቹን ማስደሰት ችሏል። ጊዮርጊስ ለመጨረሻ ጊዜ ዋንጫ ያሳካ 2009 ላይ እንደነበረ የሚታወስ ነው። የመጨረሻው ጨዋታ የነበረው ከኢትዮጵያ ንግድ ባንክ ነበረ። 2009 ላይ ሻምፒዮን በነበረበት ጊዜ 1-0 ነበር በወቅቱ ያሸነፈው። ንግድ ባንክ ከዛ በኋላ ከሊጉ ወርዶ በዛውም መፍረሱን እናውቃለን። ዘንድሮ እንግዲህ ባለፈው ዓመትና ዘንድሮ የኢትዮጵያ ፕሪሚየር ሊግ format home and away ከነበረበት ተቀይሮ በአንድ ስቴዲየም ላይ ሁሉም ክለቦች ሄደው እንደሚጫወቱ ይታወቃል እና በዘንድሮ season ቅዱስ ጊዮርጊስ በተለይ አዳማ ላይ በነበሩ ጨዋታዎች በርካታ ነጥቦችን መሰብሰብ የቻለበት ነበረ። 1-0 አንድ ጨዋታ ብቻ ነበር የተሸነፈው አዳማ ላይ። አንድ ጨዋታ ነው አቻ የወጣው፣ ይቅርታ፣ አንድ ጨዋታ አቻ ከመውጣት ውጭ የቀሩትን ጨዋታዎች ማሸነፍ ችሎ ነበር። ኢትዮጵያ ቡናንም ጭምር 4-0 በሆነ ሰፊ ልዩነት ነበር ቅዱስ ጊዮርጊስ ያሸነፈው። ሆኖም ወደ ባህር ዳር ካቀኑ በኋላ ከ10 ነጥብ በላይ ነበር በአንድ ወቅት ከፋሲል ከነማ ጋር ያለው የነጥብ ልዩነት። ሆኖም ወደ ባህር ዳር ካቀኑ በኋላ ቅዱስ ጊዮርጊስ በተደጋጋሚ ነጥብ በመጣል እስከ መጨረሻው ጨዋታ ድረስ ሊጉ አጓጊ ሆኖ እንዲቀጥል ምክንያት ሆኗል ማለት ነው። በዛሬውም ጨዋታ ቢሆን ፈረሰኞቹ በመጀመሪያው አጋማሽ ተቸግረው ነበር። ግብ ካስቆጠሩ በኋላ የመጀመሪያውን ጎል እስማኤል ኦሮአጎሮ ካስቆጠረ በኋላ አዲስ አበባ ከተማ በተደጋጋሚ ሙከራዎችን አድርጓል ቅዱስ ጊዮርጊስ ላይ ግብ ለማስቆጠር። ሆኖም ከሁለተኛው አጋማሽ በኋላ ቅዱስ ጊዮርጊስ ሶስት ግቦችን በማስቆጠር በአማኑኤል ሁለት ጎል እና በእስማኤል ኦሮአጎሮ የፍጹም ቅጣት ምት ጎል 4-0 ማሸነፍ ችሏል። አዲስ አበባ ከተማ በሚገርም መልኩ ከሊጉ ተሰናብቷል። እንግዲህ ብዙ እያከራከረ ያለ ነገር ነው ይህ ነገር፣ ብዙ match fixing ምናምን ሊኖርም ይችላል። እውነትም ደግሞ የሚመስል ነው። ምክንያቱም ፋሲል ከነማ 2-0 እየመራ ነበር፣ እስከ 80 ደቂቃ ድረስ 2-0 እየመራ ነበር። በዛ ውጤት የሚጠናቀቅ ቢሆን ኖሮ ድሬዳዋ ይወርዳል፣ አዲስ አበባ ከተማ ደግሞ ይተርፍ ነበር በሊጉ ማለት ነው። ሆኖም ከ80 ደቂቃ በኋላ ፋሲል ከነማ ሶስት ግብ ተቆጥሮበት ድሬዳዋ 3-2 በማሸነፍ በፕሪሚየር ሊጉ መቆየት ችሏል ድሬዳዋ። ይህ በጣም አወዛጋቢ ነው። ፋሲል ሁለተኛ ደረጃ ላይ የሚገኝ ክለብ እንደሆነ ይታወቃል። ድሬዳዋ አሁን እንኳን ባለው ደረጃ 12ኛ ሆኖ አጠናቀቀ ማለት ነው። እና በዚህ gap ያላቸው ክለቦች በዋናነት ደግሞ 2-0 እየተመራ የነበረ ክለብ እንዴት ሶስት ግብ ሊገባበት ይችላል የሚለው ነገር እጅግ በጣም አወዛጋቢ ነው። እጅግ በጣም አወዛጋቢ ነው። ሆኖም ከጨዋታው በኋላም አሰልጣኝ ጳውሎስ ጌታቸው የአዲስ አበባ ከተማው አሰልጣኝ በሰጠው አስተያየት ለኢትዮጵያ እግር ኳስ ነው የማዝነው ብሏል። ምክንያቱም ይህ በፋሲልና በድሬዳዋ ከተማ መካከል የተደረገው ጨዋታ መጭበርበር አለው ብሎ እንደሚያስብ ተናግሯል። ሆኖም ግን እንደዛ የሚመስል ነገር ቢኖረውም እንደ አሰልጣኝ ግን ስናስበው ፕሪሚየር ሊጉ የ30 ሳምንታት ውድድር ነው እና በእነዚህ 30 ሳምንታት ውስጥ ስራውን ጨርሶ መምጣት ይችል ነበር። አሰልጣኙ በአንድ ጨዋታ ብቻ blame ማድረግ ተገቢ አይመስልም። ሆኖም ፌዴሬሽኑ የሚለውን ነገር የምንሰማ ይሆናል። የፋሲል ከነማና የድሬዳዋ ጨዋታ እንዲሁ ዝም ብሎ የሚያልቅ አይመስልም። እንዲህ ዝም ብሎ የሚያልፍ አይመስልም። ምክንያቱም እጅግ በጣም አወዛጋቢ ነው። አዲስ አበባ ከተማ እንግዲህ ሶስተኛው የወረደ ክለብ መሆኑን አረጋግጧል በዘንድሮ season። ጅማ አባጅፋር እና ሰበታ ከተማ ቀድመው መረጋገጣቸውን መውረዳቸውን ያረጋገጡ ክለቦች እንደሆኑ ይታወቃል። ሶስት የአዲስ አበባ ክለቦች ደግሞ ወደ ሊጉ ማደጋቸው ይታወቃል። ለቀጣይ ዓመት so አዲስ አበባ ላይ በመጪው ዓመት ብዙ ጨዋታዎች የሚካሄዱ ይሆናል ማለት ነው። የአዲስ አበባ ቡድኖች እጅግ በጣም ይበዛሉ በቀጣይ ዓመት።
የቅዱስ ጊዮርጊስ ደጋፊዎች፣ በርካታ ደጋፊዎች ወደ ባህር ዳር አቅንተው ነበር የዛሬውን ጨዋታ ለመከታተል። ከ5 ዓመት በኋላ ክለባቸው ሻምፒዮን ሲሆንም ለማየት በቅተዋል። ቅዱስ ጊዮርጊስ በታሪኩ የዚህን ያህል ጊዜ ዋንጫ ሳይበላ የቆየበት ጊዜ የለም። በነገራችን ላይ 5 ዓመት ድረስ የቆየበት ጊዜ የለም። ሆኖም በርካታ የክልል ክለቦች ወደ ሊጉ መምጣታቸውና ጠንካራ መሆናቸው ፈረሰኞቹን ከዚህ ዋንጫ ጋር ለዓመታት እንዲራራቁ አድርጓቸው ነበር። እንደምናስታውሰው ባለፈው ዓመት ፋሲል ከነማ ነበር የኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆን የቻለው። ከዛ በፊት መቀሌ 70 እንደርታ ነበር። ከዛ በፊት ደግሞ ጅማ አባጅፋር ነበር እንደምናስታውሰው። አሁን ዘንድሮ ወራጅ መሆን የቻለው ጅማ ማለት ነው። በነ ይድነቃቸው ተሰማ ትልቅ ታሪክን መስራት የቻለው ቅዱስ ጊዮርጊስ ለ30ኛ ጊዜ የሊጉ ሻምፒዮን መሆኑን አረጋግጧል። የኢትዮጵያ ፕሪሚየር ሊግ መባል ከጀመረበት ጊዜ በኋላ ደግሞ ለ15ኛ ጊዜ ማለት ነው። በዚህም እጅግ በጣም ደስተኛ ሆኗል። በርካታ ደጋፊዎች እንደሚሰጡት አስተያየት የቅዱስ ጊዮርጊስ እግር ኳስ ክለብ መቼ እንደሚመጣ ወደ አዲስ አበባ እስካሁን ይፋ አልተደረገም። እሁድ ሊሆን ይችላል የሚሉ speculation ኖች አሉ። ያው ዋና የክለቡ መቀመጫ አዲስ አበባ እንደመሆኑና በርካታ የክለቡ ደጋፊዎችም የሚገኙት እዚህ እንደመሆኑ አቀባበል ይደረግለታል ተብሎ ይጠበቃል። በጨዋታው ላይ እንግዲህ ስንመለከት እንደነበረው ግቦች ከተቆጠሩ በኋላ በተደጋጋሚ የክለቡን ፕሬዚዳንት አብነትን በተደጋጋሚ ካሜራዎች ሲያሳዩ ነበር። እኚህ ፕሬዚዳንት ለበርካታ ዓመታት ክለቡን የመሩ እንደሆኑ የሚታወቅ ነው። ሆኖም ከቅርብ ጊዜ ወዲህ ቅዱስ ጊዮርጊስ ከሻምፒዮንነት መራቁን ተከትሎ ቦታቸውን እንዲለቁ ብዙ ግፊት ሲደረግባቸው ነበረ። አቶ አብነት እንደሚታወቀው በአንድ ወቅት እንዲሁም በነበረባቸው ጫናና ስቴዲየም ውስጥ እግር ኳስ ሊመለከቱ በሄዱበት በደረሰባቸው እጅግ በጣም ከፍተኛ ተቃውሞ ከክለቡ ጋር እንደሚለያዩ ተናግረው እንደነበረ ይታወሳል። ሆኖም ከበርካታ አንጋፋ ደጋፊዎች ተመርጠው እንዲሁም እሳቸውም አስበውበት ወደ ክለቡ ፕሬዝደንትነት በድጋሚ ተመልሰዋል። ከዛም እንግዲህ ቅዱስ ጊዮርጊስ በዘንድሮ ዓመት ስኬታማ ሆኗል። ጊዮርጊስ እንግዲህ ባሳለፍነው ዓመት በተለይ በዲሲፕሊን ችግር ቁልፍ ቁልፍ ተጫዋቾቹን አሰናብቶ እንደነበረ ተመልክተናል እና በዘንድሮ season ጋቶችን ማስፈረሙ በተለይ midfield ላይ እንዲሁም ሌሎች ተጫዋቾችም እንደ ሃይደር ያሉ midfield ኦችም ጥሩ ተንቀሳቅሰዋል። አጥቂ ላይ ብንመለከት እነ አቤል ያለው፣ እስማኤል ኦሮአጎሮ ጥሩ ነበሩ። በ season ኑ ግን ያን ያህል influential የነበረ ተጫዋች እንደ ከዚህ ቀደሙ አልነበረም ቅዱስ ጊዮርጊስ ውስጥ ማለት ይቻላል። እንደ team ነበር ጊዮርጊስ ዘንድሮ ሲጫወት የነበረው። በተከላካይ ስፍራም ብንመለከት እንደነ ሳላዲን ባርጌቾ ያሉ ተጫዋቾች አልተሰለፉም አመቱን ሙሉ በጉዳት ማለት ነው። አስቻለው ታመነ ደግሞ ያው ባሳለፍነው season በዲሲፕሊን ችግር ብሎ ክለቡ ካሰናበታቸው ተጫዋቾች አንዱ ነው እና ክፍተት ነበረበት ጊዮርጊስ አመቱ ሲጀመር ክፍተት ነበረበት። የዚህን ያህልም እውነቱን ለመናገር አልተጠበቀም ነበረ። ሆኖም ፈረሰኞቹ ስኬታማ መሆን ችለዋል። ለ30ኛ ጊዜ የኢትዮጵያ ፕሪሚየር ሊግን በማሳካት ማለት ነው። እንግዲህ ወራጆቹ ሰበታ፣ ጅማና የአዲስ አበባ ከተማ ሆኗል። የአዲስ አበባ ከተማ ነገር ያው እንግዲህ በቀጣይ ቀናት ሊባል የሚችል ነገር ካለ የምንመለከተው ነው። የወረደበት መንገድ እጅግ በጣም አነጋጋሪ በመሆኑ ማለት ነው። በቀጣይ ጊዜያት ያሉ ነገሮች ካሉ እኛም ወደ እናንተ የምናደርስ ይሆናል። ፈረሰኞቹ ለ30ኛ ጊዜ ሻምፒዮን ሆነዋል። ለደጋፊዎቻቸው እኛም እንኳን ደስ አላችሁ ማለት እንፈልጋለን። ወደ ውጭ ዜናዎች እናልፋለን። ውድ ተከታታዮቻችን፣ በዋናነት የዝውውር ዜናዎች ላይ ነው focus የምናደርገው።
ብራዚላዊው የሊድስ የመስመር አጥቂ ራፊንሃ በተደጋጋሚ ስሙ በዝውውር ዜናዎች ላይ እየተነሳ ያለ ተጫዋች እንደሆነ ይታወቃል። ይህ ተጫዋች በመጀመሪያ ስሙ ሲነሳ የነበረው በስፋት ከአርሰናል ጋር ነበር። ሆኖም በመቀጠል ቼልሲ እና ባርሰሎናን የመሳሰሉ ክለቦች የዚህ ተጫዋች ፈላጊዎች ሆነው ብቅ ብለዋል። ይህንንም ተከትሎ የዚህ ተጫዋች የዝውውር ሂሳብ ጣራ ነክቷል። እጅግ በጣም ከፍተኛ ሆኗል። ቼልሲ ከቀናት በፊት 55 ሚሊዮን ፓውንድ አቅርቦ የዚህን ተጫዋች ዝውውር ለመጨረስ እንቅስቃሴ ሲያደርግ እንደነበረ ይታወሳል። ሆኖም አሁን ታይምስ እንደዘገበው ከሆነ ባርሰሎና ይህን ተጫዋች በቁልፍ ነው የሚፈልገውና 60 ሚሊዮን ፓውንድ ለሊድስ አቅርቧል ተብሏል። ይህ ብራዚላዊ የመስመር አጥቂ ምንም እንኳን ሊድስ ደካማ የሚባል season ን ያሳለፈ ቢሆንም እንደ ክለብ ራፊንሃ ግን በግሉ ጥሩ እንቅስቃሴን ያደረገበት አመት ነው ማለት ይቻላል ባለፈው አመት። በዚህም ምክንያት በርካታ ክለቦች አይን ውስጥ መግባት የቻለ ተጫዋች ነው። Creative ተጫዋች ነው። Assist ያደርጋል። እንደገና dribbler ነው። Typical አይነት ብራዚላዊ አይነት ተጫዋች ነው። ይህ ተጫዋች አርሰናል፣ ቼልሲ ወይስ ባርሰሎና ቀጣይ ማረፊያው ሊሆን ይችላል የሚለውን ደግሞ በቀናት ውስጥ የምናይ ይሆናል። ሆኖም አሁን የዚህ ተጫዋች ጉዳይ አነጋጋሪ የሆነበት ምክንያት የዝውውር ሂሳቡ እጅግ በጣም ከፍተኛ የሆነ መምጣቱ ነው። ባርሰሎና ቅድም እንዳልነው 60 ሚሊዮን ፓውንድ ነው ያቀረበው። የኔማር እንግዲህ ወደ ፓሪስ ሳን ዠርማን ከባርሴሎና ከተዘዋወረ በኋላ የተጫዋቾች የዝውውር ሂሳብ አብዮት ተነስቷል ማለት ይቻላል። 60 ሚሊዮን ፓውንድ ከዚህ በፊት ቢሆን ኖሮ እጅግ በጣም ከፍተኛ ገንዘብ እንደነበር እናውቃለን። እስቲ የዚህን ተጫዋች መጨረሻ በቀናት ውስጥ የምናየው ይሆናል። የምዕራብ ለንደኑ ክለብ ቼልሲ ሆላንዳዊውን ተከላካይ ማቲያስ ደላይት ከዩቬንትስ ለማዘዋወር የሚያደርገውን ጥረት አጠናክሮ ቀጥሎበታል። ሆኖም የዚህ ተጫዋች የውል ማፍረሻ ሂሳብ 102 ሚሊዮን ፓውንድ መሆኑ ዝውውሩ ላይ እክል ፈጥሯል። እጅግ በጣም ከፍተኛ ገንዘብ ነው። ተጫዋቹ ምንም እንኳን 22 ዓመቱ የነበረ ቢሆንም እና በአያክስ ሳለ በተለይ ወደ ዩቬንትስ ከመምጣቱ በፊት ትልቅ ተስፋ የተጣለበት ተጫዋች ነበር። ቼልሲ እንግዲህ ይህንን ያህል ገንዘብ ለመክፈል እምብዛም ፈቃደኛ አይደለም። ሆኖም ንግግሩ እንደቀጠለ ነው። ዩቬንትስ ከዚህ ከገንዘቡ ውሉ በተጨማሪ ማለት ነው ቲሞ ወርነርን ከቼልሲ የውሉ አካል ሆኖ ለመውሰድ ይፈልጋል። የጀርመናዊው አጥቂ እንግዲህ ወደ ቼልሲ ከሄደ በኋላ ስኬታማ መሆን አልቻለም። ይህን ዝውውር ለመጨረስ ቼልሲ ከገንዘብ በተጨማሪ ቲሞ ዋርነርን ለዩቬ የሚሰጥ ከሆነ ዩቬ ውሉን ሊቀበል ይችላል ሲል ሜል አስነብቧል። ሳዲዮ ማኔን ያሰናበተው ሊቨርፑል ከሞሐመድ ሳላህ ጋር ደግሞ በቀጣይ ዓመት ሊለያይ እንደሚችል፣ ምክንያቱም ውሉ በቀጣይ ዓመት ስለሚያበቃና አዲስ ኮንትራት ባለመፈረሙ ግብፃዊው አጥቂ ከቀያዮቹ ጋር ሊለያይ እንደሚችል ሲነገር ቆይቷል። አሁን ደግሞ ሌላኛው የዛ አስደናቂ trio አካል የነበረው ብራዚላዊው አጥቂ ሮበርቶ ፈርሚንሆ ከሊቨርፑል ጋር ሊለያይ መሆኑን ካልሺዮ ሜርካቶ እየዘገበ ነው የሚገኘው። ሊቨርፑል እንግዲህ ይህንን ተጫዋች ለዩቬንትስ ነው ለመሸጥ ሳይሆን swap ለማድረግ ማለትም ለመቀያየር ነው የሚፈልገው ከፈረንሳዊው አማካይ አድራን ራቢዮ ጋር ማለት ነው። አድራን ራቢዮን በፈርሚኖ ለመቀየር ከዩቬንትስ ጋር እየተደራደረ ነው የሚገኘው። ሊቨርፑል ከዦታ በተጨማሪ ኡራጋዊውን አጥቂ ኑኖን ማስፈረሙ ይታወቃል። በዚህ የዝውውር መስኮት የ22 ዓመቱን አጥቂ ማለት ነው። በዚህ ምክንያት የፈርሚንሆ በአንፊልድ የሚኖረው ቆይታ ጥያቄ ምልክት ውስጥ ገብቷል። ምክንያቱም ይህ ተጫዋች ባለፈው season እንኳን እምብዛም የመሰለፍ እድልን ሲያገኝ አልነበረም።
የ30 ዓመቱ ብራዚላዊ እንግዲህ በአንድ ወቅት ሊቨርፑል ሻምፒዮን በነበረበት ወቅት በ2018-19 የውድድር ዓመት ከማኔና ከሳላህ ጋር አስደናቂ ጥምረትን የፈጠረ ተጫዋች እንደነበረ የምናስታውሰው ነው። ቀጣይ ማረፊያው የጣሊያኑ ኃያል ክለብ ዩቬንትስ ሊሆን እንደሚችል እየተዘገበ ነው የሚገኘው። ስፓኒያርዱ አጥቂ አልቫሮ ሞራታ በውሰት በዩቬንትስ ያሳለፍነውን ዓመት እንዳሳለፈ ተመልክተናል። ዩቬንትስ ለዚህ ተጫዋች በአሁኑ ሰዓት ውሉን ቋሚ ሊያደርግለት ፈቃደኛ አለመሆኑን ተከትሎ ተጫዋቹ ወደ እናት ክለቡ አትሌቲኮ ማድሪድ ይመለሳል ተብሏል። ይህን ተጫዋች እንግዲህ አርሰናል ለማዘዋወር ፍላጎት አለው። ሆኖም አርሰናል የቅድሚያ ፍላጎቱ ግን ይህ ተጫዋች አይደለም። ምናልባት የሚሳካ ከሆነ ራፊንሃን ነው ለማዘዋወር ፍላጎት ያለው የአርሰናል ማለት ነው። ያ fail የሚያደርግ ከሆነ ግን ሞራታን ለማዘዋወር ይሞክራል ተብሏል አርሰናል። ስፔናዊ አጥቂ እንግዲህ በአንድ ወቅት እጅግ በጣም በበርካታ ክለቦች የሚፈለግ ተጫዋች እንደነበር ይታወሳል። በዩቬንትስ፣ በአትሌቲኮ ማድሪድ እንዲሁም በእንግሊዝም መጥቶ መጫወቱ ይታወቃል። ይህ ተጫዋች ሆኖም አሁን 29ኛ ዓመቱ ላይ ነው የሚገኘው። በዛው በአትሌቲኮ ማድሪድ የመቆየት እድሉ አሁንም ቢሆን ሰፊ ይመስላል። ወደ ዋና ክለቡ አትሌቲኮ ተመልሷል ማለት ነው። ከዩቬንትስ ጋር ያለው ውል ኮንትራት በማብቃቱና አሮጊቷ ውሉን ለማደስ ፈቃደኛ ባለመሆኗ። አርጀንቲናዊው የአያክስ ተከላካይ ሊሳንድሮ ማርቲኔዝ በእንግሊዝ ክለቦች ከሚፈለጉ ተጫዋቾች መካከል አንደኛው ነው። አርሰናል ይህንን ተጫዋች ለማዘዋወር ከሚፈልጉ ክለቦች መካከል አንዱ ነው። ሁለት ጊዜ ይህንን ተጫዋች ለማዘዋወር መድፈኞቹ ጥረት ያደረጉ ቢሆንም የሆላንዱ አንጋፋ ክለብ አያክስ አምስተርዳም ውድቅ አድርጎታል ጥያቄያቸውን ማለት ነው። ይህን ተጫዋች እንግዲህ ማንቸስተር ዩናይትድ በጥብቅ እንደሚፈልገው ይታወቃል። ተጫዋቹ ከኤሪክ ቴንሃግ ጋር ያሳለፍነውን አመት ማሳለፉ ይታወቃል። ቴንሃግ እንግዲህ ከአያክስ አንቶኒን ጨምሮ ሌሎች በርካታ ተጫዋቾችንም ይፈልጋሉ። ዋነኛው ደግሞ የሊሳንድሮ ማርቲኔዝ ነው። በዚህ ሳምንት የዚህ ተጫዋች ዝውውር አንድ እልባት ሊያገኝ እንደሚችል ይጠበቃል። የሆላንዱ ክለብ ለዚህ የ24 ዓመት ተጫዋች የሚፈልገው 43 ሚሊዮን ፓውንድ ነው። ይህንን ገንዘብ ከማንቸስተር ዩናይትድ አሊያም ከአርሰናል የትኛው ክለብ ሊከፍል ይችላል የሚለውን በቀጣይ ጊዜያት የምንመለከት ይሆናል። ሆኖም በአብዛኛው ወደ ማንቸስተር ዩናይትድ የመጓዝ እድሉ ሰፊ ይመስላል። ከገንዘብ በተጨማሪ ተጫዋቹ ከኤሪክ ቴንሃግ ጋርም መልካም የሚባል ግንኙነት የነበረው ስለነበርና ባለፈው ዓመትም በእሳቸው ስር የሰለጠነ ስለነበር more ቀያይ ሰይጣኖቹ ይህንን ዝውውር ለመጨረስ እድል ያላቸው ይመስላል። ባየር ሚዩኒክ ባርሰሎና ለሶስተኛ ጊዜ ሮበርት ሌቫንዶቭስኪን ለማዘዋወር ያቀረበውን ጥያቄ ውድቅ አድርጓል። ባርሰሎና ፖላንዳዊውን የ33 ዓመት አጥቂ ለማዘዋወር በተደጋጋሚ ጥረት ሲያደርግ እንደነበር ይታወቃል። ሌቫንዶቭስኪ ከባየር ሚዩኒክ ጋር መለያየት እንደሚፈልግ ራሱን በግልጽ ተናግሮ ነበር። ከዛ በኋላ በተለይ ዋነኛ ፈላጊ ሆኖ ብቅ ያለው ባርሰሎና ነበር። ሆኖም የባቫሪያው ክለብ ለዚህ ተጫዋች 43 ሚሊዮን ፓውንድ ነው የሚፈልገው ብሏል ቢልድ፣ የጀርመኑ ጋዜጣ ቢልድ ማለት ነው። ሆኖም ባርሰሎና እስካሁን ይህንን ገንዘብ ለመክፈል ፈቃደኛ አልሆነም። ባርሳ እንግዲህ እጅግ በጣም ከፍተኛ financial crisis ውስጥ እንደሆነ ይታወቃል። ከፕሬዚደንቱ ባርቶሜዮ አመራር በኋላ ባርሳ እጅግ በጣም ከፍተኛ ቀውስ ውስጥ ነው የሚገኘው። ባርቶሜዮም በዛው ከክለቡ ፕሬዚደንትነት መሰናበታቸው ይታወሳል። ንብረትነቱ የማንቸስተር ዩናይትድ የሆነው ብራዚላዊው የ26 ዓመት አማካኝ አንድሬስ ፔሬራ በብራዚሉ ክለብ ፍላሚንጎ ያሳለፍነውን ዓመት በውሰት ማሳለፉ ይታወቃል። አሁን ፍላሚንጎ የዚህን ተጫዋች ውል ቋሚ ማድረግ ይፈልጋል። ዩናይትድም ለተጫዋቹ እምብዛም ፍላጎት የለውም። በዚህም ምክንያት ለሀገሩ ክለብ የመፈረም እድሉ ከፍተኛ ነው ተብሏል። ከእንግሊዝ ግን ፉልሃም እና ክሪስታል ፓላስ የዚህ ተጫዋች ፈላጊዎች ናቸው። ብራዚላዊ አማካኝ እንግዲህ ወደ ቀይ ሰይጣኖቹ በሚመጣበት ጊዜ ብዙ የተባለለት ተጫዋች የነበረ ቢሆንም በኦልድ ትራፎርድ ግን ስኬታማ መሆን አልቻለም። ዩናይትድ በተጨማሪ የቀድሞ ግብ ጠባቂውን አርጀንቲናዊውን የ35 ግብ ጠባቂ ሰርጂዮ ሮሜሮ ወደ ክለቡ ለመመለስ እየጣረ ነው ተብሏል። ሮሜሮም ፍላጎት አለው። ያው በ bench ነት ነው of course የሚጫወተው። ያሳለፍነውን ዓመት በጣሊያኑ ክለብ ቬኔዚያ ማሳለፉ ይታወቃል ሮሜሮ። ፈረንሳዊው የፓሪስ ሳን ዠርመን ተከላካይ ኪምፔምቤ ወደ ቼልሲ የመጓዝ እድሉ ሰፊ ነው ተብሏል። ፓሪስ ሳን ዠርመን በሱ ቦታ ሌሎች world class የሆኑ ተጫዋቾችን የማዘዋወር ፍላጎት ስላለው ይህን ተጫዋች ለቼልሲ ለመሸጥ እምብዛም አያንገራግርም ተብሏል። ቼልሲ ከሱ በተጨማሪ ከማንቸስተር ሲቲ ሆላንዳዊውን ተከላካይ ናታን አኬ የማዘዋወር እድሉም ከፍተኛ ነው ተብሏል። ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ ስፖርታዊ መረጃዎች ይህንን ይመስላሉ። ቻናላችንን subscribe ማድረግ አይርሱ። እንዲሁም post ኦቻችንን ምንጊዜም like በማድረግ ይጀምሩ። More የዩቲዩብ አልጎሪዝም ለሌሎች ሰዎችም እንዲያሳይልን እናመሰግናለን። መልካም ቀን ይሁንላችሁ።